ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በቅድሚያም ፋኖ በጎጃም በወሎና በጎንደር በድል ጎዳና እየገሰገሰ ነው። ከጎጃም ሊበን ወደ ኢስማላ ለመምጣት ከሞከረው የሰው በላና የባንዳ ቡድን 28ቱ ተደመሰሰ። ታህሳስ 13 2017 ዓ.ም የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ከሊበን ወደ ኢስማላ ለመጓዝ ከተንቀሳቀሰው ገዳይ ቡድን 28ቱ ላይመለስ ሲሸኝ በርካታውን ቁስለኛ ማድረጉን ገልጿል። በሻምበል ደረጀ፣ በአምሳ አለቃ ዳዊት ባለታሪኩና በስለ አባት አቤ መብረቁ የተመራው ይህ ዘመቻ ከጠዋቱ 2 ሰዓት ጀምሮ ሲካሄድ መዋሉን ይናገራሉ። በዚህም ከሊበን ተነስቶ ወደ ይስማላ እጓዛለሁ ካለው የባንዳና ሰው በላ ቡድን ከ28 በላይ የሚሆነው ሲደመሰስ በርካታው ደግሞ ቁስለኛ መሆኑም ታውቋል። አንድ ዲሽቃውን ከጥቅም ውጭ አድርገው ሲያቃጥሉት 14 የሰው በላውን ኃይል ወደ ምርኮኛ ማድረጋቸውም አመራሮች ገልጸዋል። እስከ ምሽት በቀጠለው ውጊያም የሰው በላው ቡድን ከደረሰበት ሽንፈት አኳያ የአስከሬኑንም ይሁን የቁስለኛውን ቁጥር ከዛም በላይ ሊጨምር እንደሚችል አስታውቀዋል። ይህ በእንዲህ እንዳለ ጠላት ተሽመድምዶ ወድቋል፣ እድሜው የረዘመ የኛ አንድ ለመሆን ጊዜ ስለወሰደብን ነው ሲል መንበሩ ጌታዬ ገልጿል። ለአማራ የቁርጥ ቀን ልጆችና የታሪክ አደራ ላለባቸው ወንድሞቼ ሸዋ፣ ወሎ፣ ጎጃም፣ ጎንደር ሁሉም የጀግና ታጋዮች ለነጻነትና ለህልውናችን ብሎም የሀገርን ከመፍረስ ለማዳን ጭቆና በቃ ብለን ከወጣን ብዙ ጊዜያትን ወሰድን። እስካሁን በአራቱም ክፍለ ሀገር ብዙ ድሎች የተመዘገቡ ቢሆንም ድላችንን በቶሎ ለመጎናጸፍ አንድ መሆናችን ትልቅ መፍትሄ መሆኑ ግልጽ ነው። ስለዚህም ሁሉም ታጋይ ወደ አንድ ድርጅት እንዲመጣ ከአባል ጀምሮ እስከ ከፍተኛ አመራር የሁሉም ግፊት እናደርግና የህዝባችንን መከራ እንቀንስ። የሁሉም የቤት ስራ ይሁንልኝ። ድላችን ቅርብ ነው። ጠላት ተሽመድምዶ ወድቋል። እድሜው የረዘመ የኛ አንድ ለመሆን ጊዜ ስለወሰደብን ነው ሲልም አክሏል። በተያያዘም ከ130 በላይ የአብይ አህመድ ሰራዊት ተደምስሷል። 95 ክላሽንኮ መሳሪያ ተማርኳል። በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር ዕዝ በትናንትናው ዕለት ታህሳስ 13 ቀን 2017 ዓ.ም በመተማ ወረዳ በምትገኘው በሽንፋ ከተማ መሽጎ የነበረውን የምርኮኛው ብርሃኑ ጁላ ተላላኪ መከላከያ እንዲሁም ጸረ ሽምቅ ሚሊሻ ወደ ቋራ በኩል ለመግባት እንቅስቃሴ ሊያደርግ ወደ በደላ ሲሻገር የቋራ ኦሜዲላ ክፍለ ጦር ቴዎድሮስ ብርጌድ አሳምነው ሻለቃ ዋና አዛዥ የሻለቃ ትንሳኤ ገብረ ዮሐንስ የሚመራው ጦር ባደረሰበት ከፍተኛ ምት ከ80 በላይ ወዳደሩ የአብይ ጦር ተደምስሶ ወደ ኋላ ሲሸሽ በድጋሚ ወራሪው ሰራዊት ከጀርባ የቋራ ኦሜድላ ክፍለ ጦር ዋና ዘመቻ መምሪያ ኃላፊ አርበኛ በሊሁን ጌታቸው ከአንበሳ ልጆቹ ከቴዎድሮስ ብርጌድ አብዩ ሻለቃ ባበይ ግዛቸው ጋር በመሆን የብርሃኑ ጁላ ተላላኪ ሰራዊት 50 መደምሰስ ሲቻል አይቀጡ ቅጣት የተቀጣው የብልጽግና ሰራዊት የተረፈውን አባል ይዞ ወደ ዋሻው ተመልሷል ሲል የአማራ ፋኖ ጎንደር ዕዝ ቋራ ኦሜድላ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ፋኖ ተመቸው ግዛው ገልጿል። በተጨማሪም ሽንፋ ጀጀቢት ላይ ቦታ ለመዝጋት የወጣውን የጠላት ጦር መቅደላ ሻለቃ አርበኛ አሰፋው ባየህ የሚመራው ጦርና የበጌምድር ክፍለ ጦር አይሸሽም ብርጌድ ዋግነር እየተባለ በቅጥያ ስሙ የሚጠራው አርበኛ ባበይ የወጣውን ጠላት ቅንድብ ቅንድቡን እየላጨ ወደ ነበረበት ሙትና ቁስለኛ አድርገው ሸኝተዋል ሲል ፋኖ ተመቸው አክሎ ገልጿል። እነዚህ ቀጠና በቱምት በኩል ወደ ካራማራ ክፍለ ጦር ከቱምት የወጣውን የብርሃኑ ጁላ ወታደር ከበባ ውስጥ በማስገባት ከፍተኛ ኪሳራ ሲያደርሱበት ቁስለኛውን ማንሳት ሳይችል ፈርጥጦ ቱመት ማይካድራ መውጫ በምትባለው ቦታ ላይ ተመልሶ የተረፉትን የወዳደሩ የአብይ ወታደሮች ይዞ ወደ ቆፈረው ጉርድብ እንዲገባ አድርገውታል ሲል አክሎ የክፍለ ጦሩ የህዝብ ግንኙነት መምሪያ ኃላፊ ፋኖ ተመቸው ግዛው ገልጿል። አጠቃላይ በዚህ ጥምር ውጊያ የተገኘ ድል ከ95 በላይ ክላሽንኮቭ መሳሪያዎች ሲማረኩ በበደላ በኩል አርበኛ በሊሁንና ትንሳኤ ገብረ ዮሐንስ በመሩት ቀጠና ሁለት የጠላት መጠቀሚያ ተሽከርካሪ እስከነሙሉ ሬሽናቸው ተቃጥለዋል ሲል የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ፋኖ ተመቸው ግዛው አክሎ ገልጿል። ይህ በእንዲህ እንዳለ ሀውጃኖ ክፍለ ጦር ቃኝ ራያ አላማጣ ዋጃ ከተማ መግቢያ ላይ የአገዛዙ ዙፋን ጠባቂ ሰራዊት የክፍለ ጦሩ ከፍተኛ አመራርን ጨምሮ በርካቶችን ደምስሷል። የአማራ ፋኖ በወሎ ምስራቅ አማራ ኮር አንደኛ ሀውጃኖ ክፍለ ጦር ቃኝ ታህሳስ 12 2017 ዓ.ም ከምሽቱ 1 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ በዘለቀው ከፍተኛ ውጊያ ሁለት የአገዛዙ ዙፋን ጠባቂ ሰራዊት አመራር ፓትሮሎች ላይ ከባድ እርምጃ የተወሰደ ሲሆን የክፍለ ጦሩ ከፍተኛ አመራሮች ጨምሮ ከ20 በላይ ሲደመሰሱ ከ10 በላይ ቆስለዋል። ራያ አላማጣ ዋጃ ከተማ መግቢያ ዋልካ መንደር ላይ የተደረገው ጠንካራ ውጊያ የጠላት ከፍተኛ የክፍለ ጦር አመራሮች የተደመሰሱ ሲሆን የቀብር ስነ ስርዓታቸው በዲሽቃ ተኩስ ታጅቦ ራያ ቆቦ ጮቢ በር ተፈጽሟል። በተያያዘም በደቡብ ወሎ አምባሰል ወረዳ ውጫሌ ከተማ ትናንትና ማታ የልጅ ኢያሱ ኮር ራምቦ ክፍለ ጦር ሁለተኛ ሻለቃ ልዩ surgical operation አምስት ፋኖች ወደ ከተማው ሰርገው በመግባት ሁለት ሚሊሻዎች፣ አንድ አድማ ብተና፣ ሶስት መከላከያ እስከ ወዲያኛው በመሸኘት ከተማውን ለሰዓታት ተቆጣጥረው ሙሉ የተሸኙትን ያገዛዙ ዙፋን አስጠባቂ ትጥቅ ይዘው መውጣታቸውን ተከትሎ እስከ ቅርብ ሰዓት ድረስ ውጫሌ ከተማ ላይ የአገዛዙ ሰራዊት ከባድ መሳሪያዎችን በዘፈቀደ እየተኮሰ እንደነበርም ታውቋል። ወደ ሀገራዊ መረጃዎች ስናልፍ በአዲስ አበባ ከተማ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታግዷል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች የስምና ንብረት ዝውውር ታግዷል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስተዋወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየሰራ ነውም ብሏል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩንም አመላክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% የሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁሟል። በተያያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነውም ተብሏል። በዚህ መሰረትም የይዞታ ማረጋገጫ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወንም ተጠቅሷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱም ተገልጿል። ባለይዞታዎቹ ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ያረጋገጡልኝ ማመልከቻ እንዲያቀርቡም ጥሪ አቅርቧል። ከክፍለ ከተሞች የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸውም ተመላክቷል። ወደ ዓለም አቀፍ ዜናዎች ስንሸጋገር አሜሪካ የአጎዋ እግድን አራዝሜያለሁ ስትል ገልጻለች። አሜሪካ በኢትዮጵያ ላይ ጥላ የቆየችውን የአፍሪካ ከታሪፍ ነጻ እድል ወይም አጎዋ እገዳን ዘንድሮም አራዝሜያለሁ ብላለች። የአሜሪካ ንግድ ስራ የሚመራው እና በአሜሪካ ንግድ ተወካይ የሚባለው ቢሮ የሀገራትን ወቅታዊ ሁኔታ አቅርቦ ካስገመገመ በኋላ ነው በኢትዮጵያ ከሰብአዊ መብት አያያዝ ጋር በተያያዘው የተጣለው የአጎዋ ማዕቀብ እንዲራዘም የተወሰነው። የዚሁ የንግድ ተወካይ ቢሮ ባለፈው ነሐሴ ወር ለፕሬዚዳንቱ ጆ ባይደን የግምገማ ሪፖርቱን ካቀረበው በኋላ ፕሬዚዳንቱ የእገዳውን መራዘም በፊርማቸው አጽድቀውታል። ባይደን በፊርማቸው ስላጸደቁትም በ2024 ሀገራት በ2025 ለውጥ ሳይኖር እንዳለ ይቀጥላልም ተብሏል። ከአፍሪካ ሀገራት ከአጎዋ የታገዱ ሀገራት 17 ሲሆኑ ተጠቃሚዎቹ ደግሞ 30 መሆናቸውን ከአሜሪካ የንግድ ተወካይ መስሪያ ቤት የተገኘው መረጃ ያመለክታል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።